የተባለበት ጊዜ የወጣው ግን እንግዲህ አስበው፣ በ4 ቢሊዮን ዶላር ነበር ያልቃል የተባለው መጀመሪያ። ከዛ ወደ 5 ቢሊዮን ዶላር ገባ። 1 ቢሊዮን እኮ ስንት ትሪሊየን የኢትዮጵያ ብር ማለት ነው።
So ያ ማለት ምን ማለት ነው?
እኔ አንዳንዴ ምን አስባለሁ መሰለህ፣ የ prime minister ኡ እንትናቸው ይሄ በቃ ልብ እንትኑ ይሄ አለ አይደለ? አሁን ይሄን የሚያክል አሁን ቅድም post አድርጌው ነበረ። በነገራችን ላይ አሁን post አድርጉትን ቪዲዮ ግቡና comment፣ like፣ share አድርጉ። ለምን ስንት ብር ሊሸጥ እንደሚችል እንዲያውም ቆይ አንዴ ላሰማ። እኔ ከ live ላይ ነው record ያደረኩት። ይኸው።
የለም በዛ አስወደድከው ካላችሁኝ በ50 50 ሳንቲም ብናስበው ምን ማለት ነው ያላችሁ እንደሆነ 74 ትሪሊየን ሊትር ውሃ መያዝ
ቆይ፣ ስሙት። 74 ትሪሊየን ሊትር ውሃ ነው የሚይዘው።
74 ትሪሊየን ሜትር ውሃ ማለት ምን ማለት ነው ያላችሁ እንደሆነ በአንዳንድ ብር ካሰብነው ትሪሊየን ብር ማለት ነው።
በአንዳንድ ብር እንኳ ብናስበው 74 ትሪሊየን ብር ማለት ነው።
የለም በዛ አስወደድከው ካላችሁኝ ሳንቲም ብናስበው 37 ትሪሊየን
ይኸው። በ50 ሳንቲም ቢሸጥ 37 ትሪሊየን ብር ትሸጣለች ውሃውን።
አሁንም ተጋኗል።
መብራቱ ይቀነስ ቢባል።
ይቀነስልን እንደ መርካቶ ንግድ ካላችሁ በ25 25 ሳንቲም 17 ትሪሊየን።
ይሄ ማለት እኮ ያው prime minister ኡ ነገሩ exaggerate ላለማድረግ ነው እንጂ በዶላር ነው የሚሸጠው።
ብር ስለሆነ ከኢትዮጵያ GDP የላቀ ሀብት ይዞ የመጣ በመሆኑ የኢትዮጵያን ጥልቅ ጨለማ ጥልቅ እንቅልፍ ያነቃ በመሆኑ ንጋት ተብሏል።
ስንት ትሪሊየን ሊያመጣ እንደሚችል አስበው። ከኢትዮጵያ GDP ከፍ ያለ Wow! ይሄ ትውልድ ይሄን ማወቅ መቻል አለበት። ይሄ ትውልድ ይሄን ማወቅ መቻል አለበት።
ከዛሬ በኋላ ከዚች
Prime minister ኡ ይሄንን እኔ እናንተ ምናልባት ምን ያክል ሊትር ልንይዝ እንደምንችል፣ ምን ያክል ልንሸጠው እንደምንችል ላናውቀው እንችላለን። Calculate አላረግነውም ይሆናል። Prime minister ኡ ግን ገና ይህንን ነገር በሚጀምሩበት ሰዓት እያንዳንዱ ነገር ያውቃሉ።
ከአዲስ አበባ ሻሸመኔ 240 ኪሎ ሜትር ነው። የህዳሴ ግድብ ስፋት ይሄ ነው። ውሃው
ከአዲስ አበባ ሻሸመኔ ይደርሳል የውሃው ግድብ።
አዎ፣ ውሃው የሚተኛበት።
So ከአዲስ አበባ ሻሸመኔ ድረስ ነው የተገነባው ያልከኝ ነው።
Yes.
Really?
Yes. ውሃው የሚተኛበት ቦታ።
በዛ imagination ራሱ አላሰብኩትም ጭራሽ። እኔ አሁን ምንድነው የሆነ by the way by next 2 week, next week ምናምን ይሄዳሉ፣ ይረጋጋ ብዬ ነው። ይሄ እኔ እኮ ያሰብኩት አሁን የሆነ በቃ እንትን አለ አይደለ ግድብ፣ ያው የሆነ የሚገነባ ግንባታ አለ።
በአፍሪካ የመጀመሪያው ግድብ ነው። ቁጥር አንድ ግድብ ነው። ከኮንጎ ቀጥሎ ቁጥር አንድ የሚባለው ግድብ ነው። በዓለም ሰባተኛ ግድብ ነው።
ግድቡ ዓለም ላይ ካሉ ግድቦች።
ዓለም ላይ ካሉ ግድቦች። አዎ። የቻይናው አንደኛ ነው። የዓለም ላይ ካሉ ግድቦች ሰባተኛው ግድብ ነው የኢትዮጵያ ህዳሴ ግድብ አሁን በወጣለት rate።
ሰባተኛ ነው።
አዎ። So ያ ማለት ምን ማለት ነው? ከኃይል ማመንጫው
ግን ይሄ ከሻሸመኔ፣ ከአዲስ አበባ ሻሸመኔ ያልከው ትክክለኛ እንትን ነው?
አዎ እንዴ።
Oh my God!
240 ኪሎ ሜትር ነው ውሃው የሚተኛበት ስፍራ።
240 ኪሎ ሜትር።
አዎ።
ከአዲስ አበባ ሻሸመኔ አስበው፣ ከአዲስ አበባ ሻሸመኔ ምን ያክል መገንባት እንደሚከብድ፣ security ው ምን ያክል እንደሚከብድ፣ ውሃው የሚተኛበት፣ እንደገናም ደግሞ ጥበቃው ራሱ።
ውሃው የሚተኛበት ስፍራ። So በጣም huge ነው። በ5 ዓመት ውስጥ ገንብተን እንጨርሳለን ብለን ያልነው ሀገራችን ውስጥ በነበሩ በጣም በዚህ አጋጣሚ በደንብ አጽንኦት መሰጠት ያለበት ጠቅላይ ሚኒስትሩ የውስጥም የውጭም ችግር እያለባቸው በከፍተኛ ደረጃ ጦርነት እየተነሳባቸው
ችግር እያለበት በዚህ ላይ ደግሞ ጦርነት ከየቦታው እየተነሳባቸው ነገሮች ችግር እየፈጠሩ እዚህ ውስጥ እኛ ራሳችን እርስ በርስ እየተበላላን ይሄ ሁሉ ባለበት ይህን መስራታቸው እውነት አብቹ ትችላለህ የምንለው በምክንያት ነው። Prime minister ኣችን ይችላሉ የምንለው በምክንያት ነው።
ይሄ የመደገፍና የመንቀፍ ጉዳይ
አይደለም። ይሄ እኮ ኢትዮጵያዊነት ነው ማሜ። እኔ አንዳንዴ ለምሳሌ ይሄ ምንድን ነው ችግኝ ተከላ፣ ችግኝ ተከላ አሁን ፖለቲካ አይደለም።
አይደለም።
ችግኝ ተከላ ለአንተም ለእኔም ለትውልድ የሚጠቅም ነገር ነው። የአባይ ግድብ ፖለቲካ አይደለም። Prime minister ኡ እኮ በሚቀጥለው ዓመት ምርጫ አለ። በምርጫው ሰዓት ላይኖር ይችላል። አናውቀውም ምን እንደሚፈጠር።
ህዳሴ ግን ይቀጥላል።
ህዳሴ ግን ይቀጥላል። ህዳሴ ደግሞ ቀጠለ ማለት ያንተም የኔም የልጅ ልጅ እንኳን ገና ልጅ ልጅ ሳይሆን እኔ እናንተ በህይወት እያለን የሆነ ነገር share የምናደርገው ነገር ይፈጠራል ማለት ነው።
እንዲህ እኮ ማውራት እኮ ነው። የአድዋ ድል በዓል አያቶቻችን ሞቱ፣ ድሉን እያከበር ነው አይደል እንዴ?
ትክክል።
That's it እኮ መንግስታቶች ይመጣሉ ይሄዳሉ።
That's it.
በዘመናቸው ታሪክ ሰርተው ማለፍ ነው ትልቁ ቁም ይሄ ትውልድ፣ የዚህ ትውልድ መሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እንደ ወጣት ወጣቱን በመረዳት፣ የተለያዩ የማህበረሰብ ክፍሎችን በማዋራት፣ በዓለም አቀፍ የነበረው ጫና፣ አሜሪካ የፈጠረችብን ጫና፣ የተባበሩት መንግስታት የፈጠረብን ጫና፣ የሶስትዮሽ ምን እያለች መሰለ ግብፅ?
ትልቁ ነገር እሱ ነው። ያን ሁሉ ተቋቁሞ ማለፍ።
1929 እና 1959 የተፈራረምነው የውሃ ውል አለ።
የድሮ።
የድሮ የቅኝ ገዢዎች ውል ማለት ነው። ያ ማለት ምን ማለት ነው? ኢትዮጵያ በአባይ ውሃ አያገባትም ነው ቃል በቃል።
ኢትዮጵያ በአባይ ውሃ አያገባትም።
አያገባትም። እኔ ነኝ የማስተዳድረው።
አባይ ውሃው ከዚህ እየሄደ እንዴት ነው? አሁን በዚህ ቢሮ አንተ ምን አግብቶ ነው የሚመለከተው?
85% ውሃ የምንሰጠው እኛ ነን። 85% ከኢትዮጵያ ነው የሚሄደው።
ከኢትዮጵያ ነው የሚሄደው።
ከኢትዮጵያ 12 ትላልቅ ገባር ወንዞች አሉት አባይ።
12 ገባር ወንዝ አለ።
ትላልቅ ገባር ወንዝ አለ። ይሄን ገባር ወንዝ ይዞ ነው በሱዳን አማካኝነት ወደ ግብፅ የሚሄደው ውሃ።
It's really
So ይሄንን ውሃ ማስተዳደር አትችሉም ብላ በዓለም አቀፍ መድረክ ከሰሰችን። በጣም የሚገርም ጠቅላይ ሚኒስትር ዶክተር አብይ አህመድ ያደረጉትን ልንገር። ምን አደረጉ? እዛ ድርድር እየተካሄደ አንደኛውን ዙር ሞሉት።
ድርድሩ እነሱ እዛ ያካሂዳሉ፣ ጋሼ እዚህ ጋር ስራቸውን ይሰራሉ።
ሁለተኛ ምናምን እሪ አሉ።
አብቾ ይችላሉ።
እሪ አሉ። ሁለተኛውን ሞላ።
ወላሂ።
አሁንም አሜሪካን እያደራደሩ ሶስተኛውን ሞላ። በቃ።
ከዚህ በኋላ እኮ ምንም ሊመጣ
አሁን ምን አለ መሰለህ፣ ግድቡ ራሱ ራሱን ይከላከላል።
አዎ፣ ትክክል።
ደጀን።
አንደኛ ነገር ገድበሃል፣ ደጀን ነው የሚሆነ። ሁለተኛ ነገር ደግሞ አንድ ነገር ልንገርህ፣ እንዲያው misunderstanding ነው እንጂ አንተ ያው ምቀኝነት፣ እኔ ብዙ ጊዜ አፍሪካ ሀገር ላይ ምቀኝነት አለ፣ የትም ቦታ ይኖራል። አሁን ግብፅ እውነት እስካሁን ያላትን ውሃ የማይነካባት ከሆነ፣ ሱዳንን የማይነካ ከሆነ፣ ጎርፍ የሚያጥለቀልቃት የነበረችን አገር በአመት ሶስቴ እንዲያርሱ የዚህ ግድብ hold መደረግ የሚጠቅማቸው ከሆነ በቅንነት እኮ ዛሬ እዚህ ቦታ ላይ መጥቶ ምረቃው ላይ መገኘት አለባቸው።
የቀረባቸው አንድ ነገር አለ። የቀረባቸው የኛ የመሬት ኢንዛይም ወይም የመሬት ዘይት ደለል የሚባለው ማለት ነው። አምራቹ ግብፅ ውስጥ አይደለም፣ ሳውዲ አረቢያ ውስጥ Egypt soil የሚባል ይሸጣል።
ከዚህ እየሄደ
እና ይሄ አሁን ለምሳሌ ቢሮ ላይ የምንተክላቸው አበቦች ምናምን አሉ አይደል? ለዛ fertile ሆነው Egypt soil ተብለው የኛ ማለት ነው።
ይሸጣል። የኢትዮጵያ ነው።
የኢትዮጵያ
So ያንን ያንተ አለመሆኑን ካወቅ እንዴት ነው የምትከራከረው ታዲያ? በጋራ እንጠቀም ማለት ነው እንጂ የሚሻለው እኮ አሁን እንደዚህ አይነት ነገር
ለኛ የችግኝ ተከላ፣ ለኛ የህዳሴ ግድብ 74 ሳንቲም ያላዋጣ፣ በሀሳብ ያልደገፈ፣ በሀሳብ እየነቀፈን የነበረ አካል ተጠቃሚነትን ሊያረጋግጣ ግን እኛ የውሃ ምክንያቱም ዓለም አቀፍ የውሃ ስምምነት አለን። እኛ በዓለም አቀፍ የውሃ ስምምነት ህግ ነው የምንዳኘው። Because እኛ ብቻ አይደለም ድንበር ተሻጋሪ ውሃ ያለ። ዓለም ላይ ሜክሲኮን ጨምሮ ቻይና፣ ህንድ፣ ፓኪስታን እነዚህን የመሳሰሉ አገሮች ድንበር ተሻጋሪ ወንዝ አላቸው። ድንበር ተሻጋሪዎቹን እንዴት ዳኟቸው? ዓለም አቀፍ consensus አለ።
እንዴት እንደዛ?
ያንን consensus ነው ተግባራዊ የምናደርገው። እሷ ግን 1929 እና 59 ላይ የፈረምኩት ውል አለ በሚል በዚህ ምክንያት እያሰቃየችን ነበር። አሁን ግን ህዳሴ ግድብ በራሱ ራሱ ተገድቦ ስቃይ
መከላከያ ሆኖናል ራሱ ግድባችን በነገራችን ላይ ቅድም live prime minister ኡ ሲናገሩ ሰምተህ ከሆነ እያንዳንዱ ኢትዮጵያዊ ይሄንን ቦታ መጥቶ ማየት አለበት እያሉ ነበር።
ስቃይን የሚያበርድ።
እያንዳንዱ ኢትዮጵያዊ መሄድ አለበት።
By the way ባለማየት
የኢትዮጵያ Airlines በዚህ ነገር ላይ በቃ አለ አይደለ፣ አንደኛ ዋጋው ጥሩ ዋጋ reasonable የሆነ price ወጥቶለት እንደገና ደግሞ ስንት ነው ስንት ክፍል ሆቴሎችም ተሰርተዋል፣ ማደሪያ ሁሉ አለ እና በጣም አድጓል።
ኢኮቱሪዝሙ በጣም
ያ ማለት ምንድነው? እያንዳንዳችን by any means ያንን ቦታ ረግጠን፣ by the way ልንገርህ፣ አሁን እኔ እናንተ እዚህ ጋር የምናወራው ከዚህ ሻሸመኔ ድረስ የሚደርስ መንገድ ተገድቦ ውሃ ይዞ መብራት አውጥቶ እንደገና ደግሞ ብር ሊያመጣ፣ ትሪሊየን ብር ሊያመጣ ነው ብለን ገና ስናስበው ውይ ይሄ ነገር እንዴት ይሆናል ብለን ነው የምንተወው።
ለዛ እኮ ነው አሁን ይሄ ትውልድ ማወቅ ያለበት፣ እድለኛ ነው ይሄ ትውልድ፣ በጣም እድለኛ ነው። ይሄ ትውልድ ማወቅ ያለበት ነገር ምንድን ነው? የመጀመሪያው ነገር የህዳሴ ግድብ ዝም ብሎ የተሰራ እንዳልሆነ፣ ዋጋ የተከፈለለት እንደሆነ። ሁለተኛው ኢትዮጵያ ዋጋ የከፈለችው በገንዘብ ብቻ አይደለም። በጣም በርካታ ዓለም አቀፍ ጫናዎች ነበሩ። ከፍተኛ
ነገር ላለማሳካት፣ እንዳይሳካ ለማድረግ ጥረት የሚያደርጉ
የአረብ ሊግ እኮ ምን አለች መሰለ? ሙስሊም ሀገራቶችን በማሰባሰብ ኢትዮጵያ ላይ ጫና እንዲፈጠር ጭምር፣ ኢትዮጵያ ላይ ጫና ተፈጥሮ ይሄንን ውሃ እኛ ነው ማስተዳደር ያለብን። ለምንድን ነው መሰለህ? የሳውዲ ኢንቨስተሮች ኢንቨስትመንት አላቸው። የት? ግብፅ። ከፍተኛ እርሻ ያላቸው የሳውዲ ኢንቨስተሮች ናቸው።
ስለዚህ እነሱም የራሳቸው ጥቅም ስላላቸው በተለይ በነገራችን ላይ የአረብ ሊግ እኮ እዛው Egypt ውስጥ ነው ያለው።
ሁሉም የራሱ ጥቅም ነው። አዎ፣ ሁሉም የራሱ ጥቅም ነው። እኛ እኮ ይኸውልህ፣ እኛ አጎራባች ሀገር ሆነን የአረብ ሊግ ውስጥ member አይደለም።
በነገራችን ላይ ከዚህ በኋላ ኢንሻአላህ ኢንሻአላህ ምናልባት ሊሆንም ላይሆንም ይችላል። ግብፅ ራሷ ከዚህ በኋላ መጥታ ከኢትዮጵያ ጋር ሰላም ፈጥራ እንዴት አድርጌ አብረን እንኑር፣ አብረን እንዴት አድርገን እንስራ የሚለውን request ታቀርባለች ብዬ አስባለሁ። Thank you so much። እንግዲህ ማሜ ጋዜጠኛ ወንድማችን በጣም እናመሰግናለን። ይሄ መጽሐፍ እንዴ ምንድን ነው?
ይሄ መጽሐፍ በጣም በሚገርም ሁኔታ መቻል ይባላል።
ይሄ መጽሐፍ አይታችሁታል። መቻል የሚል ነው። ከህዳሴ ግድብ ጋር የተገናኘ ነገር አለው። እስኪ ስለዚህ መጽሐፍ ደግሞ ነገር።
ይሄ መጽሐፍ መቻል የሚል ርዕስ ሰጥቼዋለሁ። የህዳሴ ግድብን የ14 ዓመታት ጉዞ የያዘ ነው። Data base ነው፣ ሳይንሳዊ ነው፣ ምርምር የተደረገበት ጥናት ነው። ላለፉት 6 ዓመታት በአዋሽ 90.7 ኤፍኤም ከአባይ ጓዳ የሚል ህዳሴ ግድብ ላይ ብቻ ያተኮረ ፕሮግራም ሰራ ነበር። እነሱን interview ዎች ሰብሰብ አድርጎ እዚህ ላይ አንድ የያዘ ነው።
እዚህ ላይ
ከዛ በተጨማሪ ግን መቻል ምንድን ነው? መቻል
መቻል ራሱ
አዎ፣ ምንድን ነው? ጠቅላይ ሚኒስትር ዶክተር አብይ አህመድ ጀምሮ መጨረስን አስለምደውናል። በጣም በርካታ mega ፕሮጀክቶች እንደ ሀገር ተጀምረው ከዚህ ቀደም መሰረተ ድንጋይ ሳር ሲበቅልባቸው ነው የምናየው።
እውነት ነው። ይጀምራል፣ ይጨበጨባል፣ በቴሌቪዥን ይተላለፋል። የለም፣ አሁን እኮ ተጀምሮ ያልቆመ ያላለቀ ነገር የለም።
ካላለቀ ሰላም አይሰጣቸውም።
ወላሂ።
ካላለቀ ሰላም አይሰጣቸውም። ስለዚህ መቻል የሚባለውን ነገር ለዚህ ትውልድ ያወረሰ
እንደምንችል፣ መስራት እንደምንችል።
እንደምንችል፣ አይቻልም የተባለን ነገር ችሎ ያሳየን። ስለዚህ መቻል ውስጡ በጣም ብዙ ነገሮች አሉት። የህዳሴ ግድብን መረጃ በሳይንስ፣ የግብፅን ድርድር ከላሊበላ፣ ከንጉስ ላሊበላ ጀምሮ የነበሩትን ድርድሮች የያዘ ዳጎስ ያለ በ200 ገጽ ያለው ገና አሁን ከህትመት ቤት ይዤ የመጣሁት አንተ ጋር ነው። ገና ከህትመት ቤት መውጣት ነው።
የሚገርም ነው።
አንተ ጋር የመጣው ገና ቅድም ስደውልልህ already
መቻል፣ ይሄንን መቻል ሁላችንም እናነበዋለን።
አንተ ጋር ነው ይዤ የመጣሁትና የመጀመሪያው ምዕራፍ ላይ ይሄንን ያበረከትኩት ለጠቅላይ ሚኒስትር ዶክተር አብይ አህመድ መታሰቢያነቱ፣ ምክንያቱም ይገባቸዋል ለሳቸው። ይሄ በጣም ታሪካዊ ነው። ታሪክ ብቻ አይደለም የያዘው፣ የሳይንስ ጥናት ምርምር፣ የጂኦፖለቲካውንም ጭምር ዲፕሎማሲን ጭምር በደንብ አድርጎ የያዘ ነው። በተለይ እኔ የሚዲያ ሰው እንደመሆኔ መጠን ምን ያህል ሚዲያ ባለመጠቀማችን ምክንያት የአረብኛ ቋንቋን ለዲፕሎማሲ especially እንደምታውቀው የኛ የአፍሪካ ቀንድ አምስቱም የኛ አካባቢዎች አረብኛ ቋንቋ ተናጋሪዎች ናቸው። ኤርትራን፣ ሶማሊያን፣ ጅቡቲን፣ ሱዳንን ጨምረህ አረብኛ ቋንቋ ተናጋሪዎች ናቸው። እኛ ግን አረብኛ የእስላም ቋንቋ ስለሚመስለን ብዙ አረብኛ ቋንቋን አናገርም። በአረብኛ ቋንቋ የተመከተ ነው የህዳሴ ግድብ አብዛኛው ማለት ነው።
በብዛት በብዛት።
So አረብኛ ቋንቋን ለዲፕሎማሲያችን ምን ያህል ብንጠቀምበት ያዋጣናል የሚል
Mostly ዲፕሎማሲን ልንሰራበት የምንችለው ጎረቤቶቻችንም ስለሆኑ።
በቃ ይሄ ጂኦፖለቲካው እሱ ነው። So ያንን በደንብ አድርጎ የሚያሳይ ነው። ምን ያህል ተጽዕኖ እንዳሳደረብን ጭምር ያኔ በነበረው እንዳልኩ 533 የሚሆኑ ሚዲያዎች ዘመቻ ሲያደርጉብን አንሰማቸው። እነሱ የሚያስረዱት ግን ለዓለም ነው። እኛ ለዓለም ማስረዳት አልቻለም። የ No More እንቅስቃሴ፣ የአሜሪካን HR የነበረብንን 966ን እንቅስቃሴ፣ እነዚህም በሙሉ በደንብ አድርጎ የያዘ historical የ14 ዓመቱን የህዳሴ ግድብና ከዛ በፊት የነበረውን ውሎችም አጠቃሎ የያዘ መጽሐፍ ነው። ችለናል። መቻላችንን አብስረናል ማለት ነው።
መቻል በጣም ከባድ ነው። Thank so much። እንግዲህ በጣም እውነት ዛሬ ይሄ ደስታ ደስታ የሚባለው word አንደበት ቢኖረው፣ የሆነ ከደስታ የበለጠ ነገር ቢኖር እጅግ በጣም ደስ ብሎኛል። Our lovely Prime Minister መቻል ማለት እንግዲህ ቅድም ወንድማችን እንደተናገረው እንችላለን፣ እንሰራለን፣ ጀምረን የማናሳካው ነገር የለም ብለው ለዚህ ትውልድ እያደረጉ ያሉትን ነገር እውነቱን ለመናገር ወንድም እህቶቼ፣ እንደዛ ሲባል ሰዎች ፖለቲካ የሰው ልጅ መብቱ ነው። ፖለቲካ የመስራት፣ ፖለቲከኛ የመሆን፣ ፖለቲካን የመንግስትን አለመደገፍ ህገ መንግስታዊ መብት አለው። የመደገፍም ህገ መንግስታዊ መብት አለው። እንደገናም ደግሞ በሶስተኝነት መንግስት የሚሰራውን እንደዚህ አይነት ስራዎች፣ ለምሳሌ ለህዝብ የሚጠቅም ነገር በምናይበት ሰዓት፣ የተሻለ ስራ በምናገኝበት ሰዓት፣ ጥሩ ነገሮችን በምናይበት ሰዓት we have to appreciate፣ በቃ ማድነቅ መቻል አለብን። አብቹ ይችላል የምንለው በተግባር ነው። መቻላቸውንም ደግሞ በተለያዩ ነገሮች በተግባር እያየን ነው። ስለዚህ ሁላችንም ለዚች አገር ማደግ፣ ለዚች ሀገር ከዚህ በኋላ ከፍታ፣ ከዚች በኋላ መበልጸግ የሚለውን ነገር ማመን መቀበል መቻል አለብን። I love you, everybody, thanks so much።
ከኬንያ ጋር የነበራቸውን፣ ከሱዳን ጋር የነበራቸውን፣ እንዲሁም ከግብፅ ጋር የነበራቸው በጣም ከፍተኛ የሚባል delegation ነበራቸው። ዲፕሎማሲውን ለማጠናከር ሰፊ ርቀት ሄደዋል። በዛ መካከል እንግዲህ ተሞዳምደው ሽጠውታል የሚል ሀሳብ ነው ተነስቶ የነበረው።
ግን ማን ነው የሚገዛው? ይህንን ግብፅ ነው ሊገዛ የሚችለው ወይ?
አሁን ምንድን ነው መሰለ፣ የግብፅን ሴራ በተወሰነ መልኩ መተንተን እንችላለን። ግብፅ በህዳሴ ግድብ ላይ የመጀመሪያ ሴራዋ ለምሳሌ ሲሚንቶ ለዚህ ለህዳሴ ግድብ ግብዓት የሚያቀርቡ ፋብሪካዎች አሉ።
ከዛ እሺ።
ከዚህ እነሱን እስከ ማስቆም ድረስ ደርሳለች። የህዳሴ ግድብ መኬጃ መንገድ ላይ የሰላም እጦት የሚባለው እያንዳንዱ ቦታ ላይ ፈንጅ ተቀብሯል።
ወደ ህዳሴ
ወደ ህዳሴ እንዳትሄድ ማለት ነው።
Oh my God።
በጣም ዘርፈ ብዙ የሆኑ፣ አሁን እንደው ለሚዲያ የማይሆኑ በጣም በርካታ መረጃዎች አሉ። ጊዜው ሲደርስ የምናወጣቸው ማለት ነው። So እነዚህን የመሳሰሉ የህዳሴው ግድብ ዝም ብሎ የመጣ እንዳልሆነ፣ በዚህ አጋጣሚ ደግሞ በተለይ አረብኛ ቋንቋ የሚችሉ፣ እንግሊዝኛ ቋንቋ የሚችሉ ወንድሞቻችን በየትኛውም ዓለም ላይ የነበሩ ለኢትዮጵያ ህዳሴ ግድብ
እኔ ትዝ ይለኛል፣ ማነው አልአሩሲ እንደዚህ የሆነች ስልክ አስቀምጦ በጣም መነጋገሪያ ሆኖ ነበር።
መሐመድ አልአሩሲ። ሰረቁት እኮ
እሱ ስልክ ሰረቁት። እንደገና ሙሳ ሼኮ ራሱ እጅግ በጣም ትልቅ ስራ፣ አረብ ሀገር ሳውዲ የነበረ ልጅ ማን ነበር? አንድ
ሱሌማን አብደላ።
ሱሌማን አብደላ፣ እነ ሱሌማን
አብደላ፣ እነሱ ሱሌማን አባይ፣ እነ ሰላም ሙሉጌታ።
እነ ሰላም በጣም በቃ በዚህ ጉዳይ ላይ፣ በነገራችን ላይ ዛሬ እኔ እናንተ አሁን እንደ ቀልድ እንደ ቀላል የምናወራው ነገር ቅድም እንዳልከው ብዙ ሰዎች ሞተውበት የብዙ ሰው እኔ ዩጋንዳ ያለው በ100 ዶላር ብርቅ በነበረ ሰዓት ነው በ100 ዶላር ቦንድ የገዛ ነው። ዛሬ ስንት ዓመት ማለት ነው። እኔ ያኔ ይታየኝ የነበረው አንድ ቀን ይሄ ነገር በቃ የሆነ ነገር ይፈጠራል። እንግዲህ በነበረው ወቅታዊ ሁኔታ ላይ ሀገር ውስጥ አልነበርኩም። ከዛ በኋላ ግን የአብቹን አንዳንድ ነገሮች በማይበት ሰዓት፣ የእሳቸውን በዚህ ጉዳይ ላይ በተደጋጋሚ ሚዲያ ላይ የሚናገሩትን ነገር ሳይ በእርግጠኝነት prime minister ኡ ይህን ነገር ያሳካል ብዬ ያኔ ራሱ በጣም አስብ ነበር።
ለምሳሌ አሁን ያን የነበረውን inflation ዝም ብለን እናንሳ። 2011 እንደ አውሮፓውያን አቆጣጠር ሼክ መሐመድ አላሙዲን 1.5 ቢሊየን ብር እሰጣለዋል።
በሰዓቱ።
አዎ፣ 2011 ግድቡ ሲጀመር ማለት ነው። ያንን inflation አሁን ብንሰራው ስንት ነው የሚመጣ ታውቃለህ? 12.5 ቢሊየን ብር ነው የሚመጣው።
Oh my God! ባለው በዶላር rate መጨመር
በሱ rate መጨመር ምክንያት የግድቡ ግንባታ ከተያዘለት በጀት ምን ያህል ሊጨምር እንደሚችል እንዲገምቱ ነው አድማጮቻችን፣ ምን ያህል እንደሚጨምር። 1.5 ቢሊየን ብር የነበረው almost ወደ 12.5 ቢሊየን ብር inflation ኑ ከፍ አድርጎታል።
Oh my God!
በእነዚህ ዓመት ውስጥ።
Even እኮ ያኔ ይሰራል የተባለበት ጊዜ የወጣው እንግዲህ አስበው በ4 ቢሊዮን ዶላር ነበር ያልቃል የተባለው።
ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ውድ ኢትዮጵያውያን እንኳን አደረሳችሁ ለአዲሱ ዓመት። እንግዲህ አባይ ተገድቧል። አባይ አልቋል። ምን ተገድቧል? አለቀ። በቃ ተገድቦ አለቀ። እና በቃ በኤሌክትሪክ ልንንበሻበሽ ነው አሉ። ጀማል መንሱር ጀማል ነው ያለው። መንሱር ጀማል ምን አለ? በቃ ኢትዮጵያ አለፈላት፣ አለፈላት ኢትዮጵያ። ወደዳችሁም ጠላችሁም ብልጽግና መደገፍ አለባችሁ እና ኤሌክትሪክ እንሸጣለን፣ ውሃ እንሸጣለን፣ አሳ እናመርታለን። ስለዚህ ጠቅላይ ሚኒስተራችን በጣም ጀግና ነው። ከጎኑ ልንቆም ይገባል።
ልናበረታታው ይገባል እያለ ነውና በደስታ ጠቅላይ ሚኒስተራችን ሲያለቅሱ መንታ በመንታ በቃ መንታ መንታ ነው እንባው ሲወርድ የነበረው እና በጣም በቃ ስሜታቸው ተነክቶ በቃ በጣም አልቅሰዋል እውነት ለመናገር። ስለዚህ ለምን አለቀሱ? አሁን አንዳንድ ሰዎች ያሾፋሉ፣ አስመሳይ፣ ውሸታም ምናምን እያሉ እያሾፉ ነው። ግን ጠቅላይ ሚኒስተራችን ያለቀሱት አንደኛ የሀገር ፍቅር ነው። ሁለተኛ ነገር ደግሞ ግብጽ ታውቃላችሁ ብዙ ጊዜ ጥቃት ለማድረስ በጣም ብዙ ጊዜ ጥራለች፣ ግን አልተሳካላትም። የዓለም መንግስታትም ጫና አሳድረው ነበር ኢትዮጵያውያን ላይ። ያን ሁሉ ተቋቁመው ጠቅላይ ሚኒስተራችን አብይ አህመድ ፍጻሜውን ስላሳዩን ልታመሰግኑ ይገባል እያለ መንሱር ጀማል እየተናገረ ነበረ እላችኋለሁ። በነገራችን ላይ እኔ ደስ ብሎኛል። ሀገራችን ማለት በመገደቡ ምንድን ነው በማለቁ፣ ግድቡ በማለቁ በጣም ደስ ብሎኛል፣ ደስ ብሎኛል። ግን እኔ አብይን ደግፌ እንደ ሀገር እንደ ኢትዮጵያዊ ደስ ብሎኛል። ሀገራችን ሲለማ ከሌሎቹ ሀገር እኩል ማለት እኩል ባንሆን እንኳን የሆነ ደስ ይላል ብቻ። እውነት እንዳለ አረቦቹ ሁላ እኔ እንኳን አሰሪዎቼ በቃ ሀገራችሁ የሆነ በጣም ይቀናሉ ታውቃላችሁ። እኔ አሁን ዱባይ ነው ያለሁት፣ ግን ሀገራችሁ በቃ አለፈላት ምናምን አለኝ ሰውዬ ማለት ነው። እና በጣም ነው የሚገርሙ። በጣም ዓለም እየተነጋገረ ነው እውነት ለመናገር በማለቁ ደስ ብሎኛል። ግን ምንድን ነው ያስጀመሩት እነ ጠቅላይ ሚኒስትር መለስ ዜናዊ እነ ኢንጂነር ስመኘው መመስገን አለባቸው ብዬ አስባለሁኝ። መመስገንም አለባቸው እውነት ለመናገር በጣም ለፍተዋል ህይወታቸውን ኢንጂነር ስመኘውና ማርያምን ጠቅላይ ሚኒስትር መለስ ዜናዊ። እንግዲህ ጠቅላይ ሚኒስትር መለስ ዜናዊ ጥፋት ሊኖር ይችላል። አዎ ጥፋት አለ። በዚህኛው መንግስት ጥፋት አለ፣ በዛኛው መንግስት ጥፋት አለ። ሲጀመር የኢትዮጵያ መሪዎች ላይ ጥፋት የሌለበት የለም። እውነት ለመናገር ጦርነት ሳይኖር ቀርቶ አያውቅም። የሰው ልጅ ህይወቱ ሳያልፍ ቀርቶ አያውቅም። ግን ምንድነው የሰው ልጅ ጥሩ ይሰራል፣ መጥፎ ይሰራል። ሰው ነው፣ ምንም ማድረግ አይቻልም። ግን ጠቅላይ ሚኒስትር መለስ ዜናዊ ጥፋትን ቢኖርባቸው ማርያምን በጣም ብዙ መልካም ጥሩ ስራዎችን ሰርተዋል። ስለዚህ መመስገን አለባቸው። ኢንጂነር ስመኘው ለፍቷል፣ ደክሟል። ማርያምን ህፃን ልጆቹን ትቶ ነው የሞተውና ሁለቱ እኔ ሐውልት ቢቆምላቸው በጣም ደስ ይለኛል። በጣም የኢንጂነር ስመኘውና የጠቅላይ ሚኒስተር መለስ ዜናዊ እግዚአብሔርን አንዳንዴ ብዙ ጥሩ ነገር ያደረጉትን ትተን አንዷን ስህተት ስለምናጋንን ነው እንጂ ጠቅላይ ሚኒስተር መለስ ዜናዊም ማርያምን በሳቸው ጊዜ በስማም እንደፈለግን ወጥተን ገብተን እንደፈለግን በእውነት ነፃነት በጣም ነበረው። ኑሮው ራሱ በጣም በቃ ደስ ይል ነበረ። እንግዲህ አሁን ላይ ደግሞ ለውጡን እንደምታዩት ነው። ከዛ የባሰ ግድያ፣ ከዛ የባሰ መፈናቀል ነው የበዛውና በጣም ነው የሚያሳዝነው። እኔ እንጃ እኛ ኢትዮጵያውያን መቼ ነው እፎ የምንለው? መቼ ነው በቃ የጥይት ድምፅ ሳንሰማ እንደው ለተወሰነ ጊዜ እንኳን እግዚአብሔርን አስቡት። አሁን ገጠራማው አካባቢ እየተረባበሸ ነው ያለው። በጣም ነው የሚያሳዝነው። እኔ በጣም ነው የማዝነው። በቃ ጦርነት የሌለበት ኮሽ የማይልበት ሀገር ነው። አሁን ዱባይ ነው የኖርኩትኝ፣ ግን ዱባይ ነው ያለሁት። አሁንም በጣም ረጅም ጊዜ ዱባይ ኖሬያለሁ። እኔ ዱባይ ውስጥ ጦርነት አለ እንደዚህ አለ እኔ እንጃ የረብሻ ነገር እኔ ሰምቼ አላውቅም፣ ሰምቼ አላውቅም። እኔ እግዚአብሔርን ደስ ሲሉ በቃ እንደፈለጋችሁ ሌሊትም ወጣችሁ ቀንም በፈለጋችሁበት ሰዓት ብትወጡ በቃ ጸጥ ረጭ። ለአንድ ሀገር ልማት አስፈላጊ ነው። እግዚአብሔርን በቃ አሁን ዱባይ የሚመጣ ቱሪስት ከየአገር ከየዓለማት ነው የሚመጣው እና ያ የሚመጡት ምንድን ነው ሀገራቸው ሰላም ስለሆነ ሌብነት የለም። እግዚአብሔርን ስልክ ራሱ የሆነ ቦታ ላይ ብንረሳ ደውለው ይጠራሉ። በቃ ተመልሰን ብንሄድ እናገኘዋለን። እዛው ቦታ ማንም አያነሳም። እንዳለ በካሜራ የተከበበ ነው። በቃ ሕግ የሚከበርበት ሀገር ነውና ሀገራችን እንደዛ እንድትሆን ሁላችሁም ጸሎት አድርጉ። ማርያምን ሁላችንም በየቦታው ተሰደን አንቀርም። የሆነ ጊዜ ወደ ሀገራችን እንገባለን። እውነት ሀገራችን እኮ ተወልደን ተወልደን ያደግንበት ሀገር እያስጠላን መጣውን። በቃ ሰው ወደ ሀገሩ ሊሄድ ሲል ይጓጓል፣ ያለቅሳል። በእውነት ናፍቆት አለ፣ ምን አለ። አሁን እኮ እኛ እሰው ሀገር ላይ ተቀምጠን ወደ ሀገራችን ወደ ቤተሰቦቻችን ለመቀላቀል እየተሳቀቅን ነው ያለ ነው። ለምን እዛ ያሉት ራሱ የሰቀቀን ኑሮ ነው እየኖሩ ያሉት። እግዚአብሔርን መውጫ ቀዳዳ አጥተው፣ መውጫ ቀዳዳ ሁሉም በቃ መምህራኑ፣ ዶክተሩ፣ ነርሱ ሁሉ የመንግስት ሰራተኛ የሆነው ራሱ በባህር በሳኡዲ እየተሰደደ ነው የአሳራት እየሆኑ የቀሩትኝ። እግዚአብሔርን ሀገራችን እዚህ ሀገር እኮ የተማረ ሰው እግዚአብሔርን መምህር፣ ፖሊስ በጣም ብዙ ብር ነው የሚከፈላቸው። በጣም ደመወዛቸው በጣም ብዙ ነው። እኛ ሀገር ደግሞ አንድ መምህር ስንት እንደሚከፈለው ታውቃላችሁ? እና በጣም እኛ ወደ ታች ዝቅ እያልን ነው። በፊት በአፄዎቹ ጊዜ ከፍ እንዳላለን በአሁኑ ሰዓት እየተናቅን በቃ በየቦታው እየወደቅን በየቦታው እየሞትን ያለ ነው እኛ ኢትዮጵያውያን። በዛ ላይ በቃ እርስ በርሱም ግጭቱ አለ፣ ዘረኝነቱም አለ። በቃ ሀገራችን ወደ በቃ የሌለ ዓለም ውስጥ ነው የገባችው። ህዝቡን በቃ መጨካከን፣ እግዚአብሔር እንደ በፊቱ ፍቅር የለ ምን የለ። በጣም ነው የማዝነው እና እግዚአብሔር ከዛ ሁሉ ፈተና ያውጣን። ማርያምን በቃችሁ ይበለን። በአዲሱ ዓመት ሰላም፣ ፍቅር፣ ደስታን ያውርድልን እግዚአብሔር። ሁላችሁም በየሃይማኖታችሁ ጸልዩ። መጸለይ ጥሩ ነው ማርያምን። እና ውዶቼ like፣ share፣ subscribe እያደረጋችሁ አበረታቱኝ። በቅርቡ ወደ ሀገሬ ኢትዮጵያ ገባለሁኝ እላችኋለሁ ውዶቼ። እዛ ያለውን ነባራዊ ሁኔታ፣ የኑሮ ሁኔታ ምናምን ሁሉንም ነገር እያንዳንዱ ነገር አሳያችኋለሁኝ እላችኋለሁ ውዶቼ። እና ቪዲዮ ከተመቻችሁ፣ መንሱር ጀማል የተናገረው ነገር ከተመቻችሁ፣ እንዲሁም ደግሞ አባይ ስላለቀ የደስ ደስ ደስ ያላችሁ፣ የደስ ደስ የተሰማችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። አሁን 12,300 subscribe ደርሻለሁኝ። አበረታቱኝ። እውነት ሀገሬ ስገባ ቆንጆ ቆንጆ ቪዲዮ እለቃለሁኝ እላችኋለሁ ውዶቼ። በተረፈ እወዳችኋለሁ፣ አከብራችኋለሁ። አዲሱ ዓመት የሰላም፣ የፍቅር፣ የጤና፣ የአንድነት፣ የመተሳሰብ፣ የመተዛዘን ይሁንልን ያድርግልን። ከዚህ በመቀጠል YouTube የሌላችሁ እህቶቼ፣ አብሶ ደግሞ ማዳም ቤት ያላችሁ እህቶቼ፣ ስደተኛ እህቶቼ፣ ወንድሞቼ፣ በየበረሃው በግ የምትጠብቁ፣ ፍየል የምትጠብቁ፣ ግመል የምትጠብቁ፣ መዝራአ እርሻ ቦታ የምትሰሩ እውነት YouTube ክፈቱ። እርስ በርስ subscribe ተደራረጉ፣ like፣ share፣ subscribe ተደራረጉ። አንዱ ላንዱ አንዱ ላንዱ እያደረጋችሁ አብረን እንደግ። YouTube ክፈቱ። በእውነት አብሶ talent ያላችሁ ልጆች፣ እንደዚህ ማዳም ቤትም ሆናችሁ ቪዲዮ ለመቅረጽ የሚመቻችሁ እህቶቼ YouTube ክፈቱ። እንደዚህ አሁን ሌላው ሳሎን ምናምን ወይ ውጭ ላይ መቅረጽ እንኳ ባትችሉ ክፍላችሁ ተቀምጣችሁ በክፍላችሁ ሆናችሁ ቪዲዮ መስራት ትችላላችሁ። ከ6 እስከ 8፣ 9፣ 10 ደቂቃ ቪዲዮ ብትለቁ ይጠቅማችኋል እላችኋለሁ ውዶቼ። በተረፈ አሪፍ ነው፣ ይከፍላል። እኔ እንኳን በዚች በአቅሜ ልንገራችሁ እግዚአብሔርን ብዙ እይታ የለውም እንደምታዩት ነው። ወደ ታች ዝቅዝቅ እያላችሁ ብታዩ ከፍተኛ 3000፣ 4000፣ 1000፣ ከዛ በተረፈ ደግሞ 300፣ 400 ምናምን ነው ሰው የሚያይልኝ ማለት ነው። ግን ያችም ሳንቲም ትቆጥራለች፣ ሳንቲም ትቆጥራለች ውዶቼ እግዚአብሔርን። እና ቢያንስ በ2 ወር አንዴ፣ በወር አንዴም፣ በ3 ወርም አንድ ጊዜም ቢያንስ እስከ 75 ዩሮ ድረስ ይቆጥርልኛል ማለት ነው። እና YouTube ክፈቱ፣ ያዋጣል። አብሶ talent ካላችሁ፣ የምትሰሩት content ካላችሁ በጣም ብዙ ትጠቀሙበታላችሁ። እና ቆንጆ ቆንጆ ቪዲዮ እየለቀቃችሁ ብትሰሩ ጥሩ ነው። ሁል ጊዜ ነው የምላችሁ። አብሶ የማዳም ቅመሞች ዝም ብላችሁ TikTok ላይ ታዋቂዎች ገብተው game በሚጫወቱ ሰዓት እናንተ ከስር tap tap, share, copy link ከምታደርጉ፣ በነገራችን ላይ tap tap በማድረግ ስልክን እንትን ይላል፣ ያበላሻል። ውዶች፣ ምንድን ነው sticker ነው የሚባለው፣ screen ኑ ይደክማል። ስለዚህ የራሳችሁን የሆነ ነገር ብትሰሩ ይልቁኑ ትቀየሩበታላችሁ ለማለት ያክል ነው። እና ድምፄ እንግዲህ ጉንፋን ሁሌ እንደያዘኝ ነው ውዶች። ድምፄ እንደዚህ ድክም እንዳለ ነው። ሁሌም ይዘኛል ጉንፋን፣ ለምን እንደሆነ አላውቅም። እና የኔ ውዶች በቃ በዛ ደግሞ ምግብ የምትሰሩ እህቶች ራሳችሁን ጠብቁ። ሙቀቱ ድካሙ ሲጨመርበት ጋዝ መዝጋት እንዳትረሱ። ብዙ እህቶቻችን እየተጎዱ ነው ያሉትኝ እና ራሳችሁን ጠብቁ። ራሳችሁን ከመጥፎ ነገር ተከላከሉ። በተረፈ በያላችሁበት እግዚአብሔር ይጠብቃችሁ ከክፉ ነገር፣ ከክፉ በሽታ፣ ከድንገተኛ ሞት፣ ከድንገተኛ አደጋ ሁሉ እግዚአብሔር ይጠብቀን እላችኋለሁ። በሰላም ወደ ሀገራችን ለመግባት ያብቃን። በቅርቡ ሀገሬ ገብቼ ቆንጆ ቆንጆ ቪዲዮ እንደምፖስትላችሁ ተስፋ አደርጋለሁኝ። እናንተም ደግሞ እንደምታበረታቱኝ አምናለሁ። በቃ YouTube መስራት ነው የምፈልገው ሀገሬ ገብቼ፣ ተስፋ አደርጋለሁ ደግሞ እንደምታበረታቱኝ እርግጠኛ ነኝ። እና ውዶቼ ለማንኛውም መልካም ቀን መልካም ምሽት ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ የኔ ውዶች። Bye bye፣ ቻው። እሺ፣ የመንሱር ጀማል አድናቂዎችም እንደዚሁ አበረታቱኝ እላችኋለሁ ውዶቼ። እና ፀሐዩ ወይኔ ሙቀቱ ሙቀቱ መቼ ነው የሚሄደው? ግን ይሄ ሙቀት የሚያልቀው በእግዚአብሔር ጌታ ወይ ሀገራችን በዝናብ እየተጥለቀለቀ ነው። እኛ ያለንበት ሀገር ደግሞ በፀሐይ እየደረቀ ነው። ህይወት እንደዚህ ናት፣ ዓለም እንደዚህ ናት ትላላችሁ። ዓለም እንደዚህ ናት ያስብላል። እና ውዶቼ ይህንን ይመስላል። ለማንኛውም መንሱር ጀማል ጠቅላይ ሚኒስትራችንን አክብሩ ብለዋል። አክብሩ እና ቻው።